ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ዓለማችን ላይ አንድ መነጋገሪያ የሆነ ርዕሰ ጉዳይ ይዘንላችሁ መጥተናል። ይህም እንግዲህ ከዚህ ቀደም በእርግጥ መረጃውን አድርሰናችሁ ነበረ። ግን ይሄ መረጃ እንግዲህ በተለያዩ የዓለም ክፍሎች ብቅ ጥልቅ የሚሉ እጅግ በጣም ግዙፍ የሆነ ባዕድ አብረቅራቂ ወጥ የሆነ ብረት በተለያዩ የዓለም ክፍሎች ላይ ድጋሚ እየተከሰተ ስለሆነ ሰዎችን በጣም አስገርሟል፣ በጣም አስፈሪ ሁኔታን ፈጥሯል ይላል መረጃው ማለት ነውና ለምን እንደሆነ አላቅም። በተለያዩ ከተሞች ይሄ ነገር እየተከሰተ ነውና የተለያዩ መረጃዎች እየወጡ ነው በዚህ ጉዳይ ላይ። ለመሆኑ ክስተቱ ምንድን ነው? ከሰማይ ነው የሚወርደው ይሄ ነገር ወይስ ከምድር ውስጥ ነው የሚወጣው ወይስ ደግሞ ሌላ ተልእኮ ያለው ባዕድ ፍጡር ሊኖር ይችላል ወይ የሚሉ በጣም መነጋገሪያ የሆኑ ርዕሰ ጉዳዮችን ይዘው ብዙ የዜና አውታሮች እንግዲህ የፊት ገጻቸው ላይ ይህንን መረጃ ይዘውት እየወጡ ነው ያሉት። ይህ መረጃ ምን ይመስላል የሚለውን ወደ እናንተ ማድረስ ወደድን። አብራችሁን ትቆዩ ዘንድ በአክብሮት እንጠይቃችኋለን። እንደተለመደው VPN ኣችሁን አብርታችሁ ብትከታተሉን ደስ ይለናል። ለእኛ ጥቅም ስላለው ለእናንተ ደግሞ ምንም ጉዳት የለውም። የሰከንድ ስራ ነው ማለት ነው። ውድ ቤተሰቦቻችን፣ ቤተሰባችንንም ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደውሏ ምልክት ተጭናችሁ ቤተሰባችንን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። መረጃውን ከአክሱም ቲዩብ እኔ ሮማ ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በሳምንቱ መጨረሻ በአሜሪካዋ ግዛት ኔቫዳ በረሃ ውስጥ ሚስጥራዊ የሆነ ከአንድ ወጥ የተሰራ አብረቅራቂ ባዕድ የብረት ምሰሶ ቆሞ ታይቷል። አራት ጠርዞች ያሉት ይህ አብረቅራቂ ብረት ወጥነት ያለው ሲሆን ድንገት ነበር ከሰሜናዊቷ ላስ ቬጋስ በአንድ ሰዓት ርቀት ላይ በሚገኘው የኔቫዳ በረሃ የታየው። ይህ ግዙፍ አካል ረጅምና ግዙፍ ሲሆን ወጥ አገባ በሆነው በረሃማ ስፍራ ቆሞ ነው የታየው። ይህን ሚስጥራዊ ግዙፍ ወጥ ባዕድ የብረት ቅርጽ መጀመሪያ ያዩት የላስ ቬጋስ ፖሊስ አባላት ናቸው። 10 ጫማ ወይም ደግሞ 3 ሜትር ገደማ ርዝማኔ ያለው ይህ የብረት ስሪት ምሰሶ መሳዩ ቅርጽ ያለው ባዕድ ነገር በዚህ በረሃ ብቅ ሲል የአሁኑ ለመጀመሪያ ጊዜ አይደለም። ከዚህ ቀደምም እዚያው አሜሪካ ውስጥ በሚገኙ በዩታህና በካሊፎርኒያ ግዛቶች እንዲሁም አትላንቲክን ተሻግሮ ዌልስና ሮማኒያ ውስጥም በድንገተኛ ሁኔታ ታይቷል። ከምዕራቡ ዓለም በተጨማሪ በአፍሪካ ውስጥ ዲሞክራቲክ ኮንጎ ዋና ከተማ ኪንሻሳ ውስጥ ታይቶ በተቆጣ ሕዝብ ወድሟል። ከብረት የተሰራው ይህ ግዙፍ ቅርጽ ባዕድ ነገር በመዲናዋ ኪንሻሳ የታየው በአውሮፓውያኑ 2021 ነበረ። ይህ ሲታይ ሶስት ማዕዘንና አራት ጠርዞች ያሉት የሚመስለው ቅርጽ ከሌሎቹ ረዘም ያለ ሲሆን 12 ጫማ ወይም ደግሞ 3.7 ሜትር ርዝማኔ ነበረው። ነገር ግን ከየት እንደመጣ ጥርጣሬ የገባቸው የአገሬው ሰዎች ዝም ብለው አላዩትም። የቻሉ በድንጋይ ደበደቡት፣ ሌሎች ደግሞ እሳት ለኮሱበት። ይህ ባዕድ መሳይ ብረት ስሪት በማህበራዊ ሚዲያዎች ላይ ብዙ ተብሎለታል። እምነት ያላቸው ክስተቱን ሰይጣን ተክሎት ይሆናል ብለው ጥርጣሬያቸውን ገልጸዋል። ሌሎቹ ደግሞ ምናልባትም ከሌላ ዓለም የመጡ ፍጡራን አስቀምጠውት የሄዱት ነገር ይሆናል ሲሉ መላምትን የሰጡም አሉ። ከዚህ የብረት ቅርጽ ጀርባ ኢሉሚናቲ ሳይኖር እንደማይቀርም ተብሎ ተነግሮ ነበረ። እናም ውስጡ ምን ይዞ ይሆን የሚል ጥያቄን ያጫረ ነበረ። ኮንጓውያኑ ይህንን ባዕድ ነገር ከሰባበሩት በኋላ ውስጡን ሲያዩት የተዘጉ ብረቶች ብቻ ነበር ያገኙት። የአካባቢው ከንቲባም የግዙፉን ቅርጽ አመጣጥ ለማወቅ የተወሰኑ ቁርጥራጮችን ወደ ሳይንቲስቶች ላኩ። ከንቲባው ይህን ቢያደርጉም የኪንሻሳው አገረ ገዢ ይህን ምሰሶ ያቆሙት እኚሁ ከንቲባ ናቸው ሲሉ ወንጅለዋቸዋል። ከንቲባው ግን ይህን አልተቀበሉትም። እነዚህ ሚስጥራዊ ባዕድ ምሰሶ መሳይ ነገሮች በተለያዩ የዓለማት ክፍሎች ውስጥ ብቅ ጥልቅ እያሉ ዓመታትን አስቆጥረዋል። አመጣጣቸውም ሆነ ምንነታቸው ለበርካታ መላምቶች ክፍት ሆኗል። የሌላ ዓለም ፍጡራን የተከሏቸው የጥበብ ስራ ሌላም ሌላም ተብሎላቸዋል። በተለይም ለሳይንሳዊ ልቦለድ አድናቂዎች ከሁሉም በላይ አስደማሚና አስገራሚ ሆኖ ዘልቋል። ለመሆኑ እነዚህ ባዕድ ክስተቶች እስካሁን በየትኞቹ የዓለማችን ክፍሎች ታዩ? አመጣጣቸውን በተመለከተ ምን ተብሏል? የሚለውን በዚህ ዝግጅት እንዳስሳለን። አብረቅራቂ የብረት ቅርጾቹ በየትኞቹ የዓለማችን ክፍል ታዩ የሚለውን ዝርዝር ስንመለከት ዓለም የኮሮና ቫይረስ ወረርሽኝ አስጨንቋት በነበረ ጊዜ ይህ ባዕድ የብረት ቅርጽ በተለያዩ ግዛቶች ታይቷል። በዚያ ዓለም በጭንቅ ተሰቅዛ በነበረበት ወቅት በአሜሪካ ዩታ፣ ካሊፎርኒያ፣ ኒው ሜክሲኮ ግዛቶች ውስጥ እንዲሁም በአውሮፓዊቷ ሮማኒያ ተከስቷል። ከ10 12 ጫማ ወይም ደግሞ ከ3 እስከ 3.7 ሜትር ርዝማኔ ያላቸው ረጅም ወጥ አብረቅራቂ የብረት ቅርጾች ናቸው። እነዚህ ነገሮች ያለምንም ማስጠንቀቂያ ድንገት ብቅ ይሉና ከዚያ ደግሞ ማንም ሳያቸው ደብዛቸው ይጠፋል። ለመጀመሪያ ጊዜ ይህ የብረት ቅርጽ የታየው በአሜሪካ ዩታህ ግዛት በረሃ ውስጥ ከ3 ዓመታት በፊት ህዳር 9 2013 ዓ.ም. ነበረም። በዚያ ስፍራ የቆየው ለ9 ቀናት ነበር። ከ9 ቀናት በኋላም በአውሮፓዊቷ የሮማንያ ከተማ ፒያትራ ኔምት ብቅ አለ። እናም በአራተኛው ቀን ደብዛው ጠፋም። የት ነው ያለው ሲባል በካሊፎርኒያ ግዛት በሚገኘው የፓይን ተራራ ብቅ አለ። እናም ሰዎች በንጋታው ካወደሙት በኋላ እንደገና በተከታዩ ቀን ብቅ አለ። ከ3 ቀናት በኋላም በኒው ሜክሲኮ ታየ። እናም እንዲወድም ተደረገ። ሲታይ በሌላ ዓለም የሚኖሩ ፍጡራን ወይም alien የሰሯቸውን ቅርጾች ይመስላል። ለዚህም ደግሞ ዋነኛው ምክንያት በአውሮፓውያኑ 2001 የተሰራው ስለ ጠፈር የሚተርከው ሳይንሳዊ ልቦለድ Space Odyssey ን ስለሚያስታውስ ነው። በዚህ ፊልም ላይ አሁን እየታዩ ያሉት መሳይ ወጥ የሆነ ጥቁር ቅርጽ ይታያል። በፊልሙ ላይ ይህን ያስቀመጡት እነዚህ ፍጡራን ናቸው። ምክንያታቸውም የሰው ልጅ ከአንድ የዝግመተ ለውጥ ደረጃ ወደሚቀጥለው ደረጃ ለመሸጋገር ይረዳው ዘንድ በሚል የተቀመጠ መመሪያ ነው። በተለያዩ የዓለማችን ክፍል ስለታዩት ወጥ የብረት ቅርጾች ግን ብዙም አይታወቅም። እርግጠኛ ሆኖ ስለ እነሱ ማውራት የሚችል አካልም ባለመገኘቱ የዓለማችን አስደናቂና ሚስጥራዊ እንዲሁም አስፈሪነት መገለጫ አድርጓቸዋል። ይህ ክስተት ለመጀመሪያ ጊዜ በዩታህ በረሃ ነበረ ብቅ ያለው። ያዩትም በሄሊኮፕተር ላይ ሆነው የአሜሪካ ብርቅዬ የሆኑትን bighorn sheep ወይም ደግሞ ቀንዳም በጎችን እየቆጠሩ የነበሩ ሰዎች ናቸው። ድንገት በበረሃው ውስጥ ግዙፍ የሚያብረቀርቅ ብረታማ ነገር ሲያዩ ሁኔታውን ለመመርመር ወረዱ። ስፍራው ዳገታማ ሲሆን ያለ ሄሊኮፕተርም ተደራሽ አይደለም። በመኪናም ሆነ በእግር መሄድ አይቻልም። እንዴት እንደመጣ ባይታወቅም የ Google Map ን በመጠቀም በተገኘው መረጃ ከአውሮፓውያኑ 2015 እስከ 2016 ባለው ጊዜ ተተክሎ ሊሆን እንደሚችል ተገምቷል። የዩታህ ግዛት የእነዚህን አብረቅራቂ ቅርጽ መገኘት ባሳወቀበት የፌስቡክ መረጃው ላይ alien ኦች ያመጡት እንደሆነ ጠቆም አድርጎ ነበረ። እንዴት በዚህ በረሃ ላይ ተገኘ የሚለውም ጥያቄ ከዚያ ጀመረ። ከ9 ቀናት በኋላ የተለያዩ ህንፃዎችን በመዝለል የሚታወቀው አንዲ ሊውስ እና አስደናቂ ቦታዎችን በማስጎብኘት የሚታወቀው ሲልቫን ክሪስቴሰን በራሳቸው ፈቃድ ይህንን ቅርጽ አፍርሰው አስወገዱት። የአካባቢው ስነ ምህዳር በሰዎች መጥለቅለቅ ይበላሻል በሚል ቅርጹን ማንሳታቸው ከፍተኛ ውዝግብና እናንተ እነማን ናችሁ የሚል ጥያቄ ያስነሳ ሆኗል። ሆኖም በዚያው አልጠፋም። ሌላ አዲስ ቅርጽ በአውሮፓዊቷ ሮማንያ ውስጥ ብቅ አለ። የታየውም በአርኪኦሎጂያዊ ቦታ አቅራቢያ በሚገኘው ባትካ ዶአይሜን በተሰኘ አምባ ነው። በዩታህ ከታየውም በቅርጹ ትንሽ ለየት ያለ ነበረ። ቅርጹ የተገኘበት ከተማ ከንቲባም በሁኔታው ተደስተው ቅርጹን የተዉት ታዳጊ alien ኦች ሳይሆኑ አይቀሩም ሲሉ ተናገሩ። ከተማቸውንም በመምረጣቸው ክብር እንደተሰማቸው መልእክታቸውን አስተላልፈው የበለጠ ቱሪስቶች ያመጣልናል ብለው ተመኙ። የተመኙት ግን አልሆነም። ከ4 ቀናት በኋላ ቅርጹ ደብዛው ጠፋ። አሁንም እንቆቅልሽ እንደሆነ ነው። በሮማንያ በጠፋበት ዕለት አዲስ ቅርጽ በካሊፎርኒያ በሚገኝ ተራራ ጫፍ በእግረኛ መንገድ ላይ ታየም። በዚህም የታየው የብረት ቅርጽ ባለሶስት ማዕዘን 10 ጫማ ርዝማኔ ያለው እንዲሁም ግማሽ ሜትር ስፋት ነበረው። በዩታህና በሮማንያ ከታዩት ተመሳሳይ ቁመት ቢኖረውም ስፋቱ ግን ጠበብ ያለ ነው። ከማይዝግ ብረት stainless steel የተሰራ ነው። ቅርጹ በዩታህ በተለየ በመሬት ላይ ጠንካራ መሰረት አልነበረውም። ጠንካራ ግፊት ሊገለብጠው የሚችል ነበረ። ከቀናት በኋላ ለሰዓታት በመኪና የተጓዙ ወንድ ወጣቶች ቅርጹን ደረመሱት። የትራምፕ አድናቂ የሆኑት እነዚህ ወጣቶች "America First" ወይም ደግሞ ቅድሚያ ለአሜሪካ፣ ክርስቶስ ንጉስ ነው የሚል መፈክር እያሰሙ ነበረ። ከሜክሲኮ የመጡም ህገወጥ alien ም ሆነ ከሌላ ዓለም የመጡ ፍጡራንን አንፈልግም፣ ክርስቶስ በዚህ ሀገር ንጉስ ነው አሉ። ቅርጹን ካፈረሱት በኋላ ከእንጨት የተሰራ መስቀል ተከሉ። ሆኖም በነጋታው ይሄው ቅርጽ ተመልሶ መጣ። ነገሩ አስደንጋጭ ሆኖ ቀጠለም። ከዩታህና ከሮማንያ ቅርጾች በተለየ የካሊፎርኒያው ግዙፍ ቅርጽ የሰራው ይታወቃል። የሰሩት ካሊፎርኒያ ግዛት በምትገኘው አታስካድሮ ነዋሪ የሆኑት ትራቪስ ኬኔ፣ አባቱ ራንዳል ኬኒ፣ ዋድ ማኬንዚ እና ያሬድ ሪድል ናቸው። እነዚህ ግለሰቦች በብረት የተለያዩ ጥበቦችን የሚሰሩ አርቲስቶች ናቸው። በሁለቱ ወጥ ቅርጾች የተነሳሱት እነዚህ አርቲስቶች በ Space Odyssey ፊልም ላይ ያሉት ሶስት መሆናቸውን በማየት ሶስተኛውን ለማሟላት ነበር የሰሩት። ሆኖም ከቀናት በኋላ አራተኛው የብረት ቅርጽ በአሜሪካዋ ኒው ሜክሲኮ ግዛት አልቡከርኪ በምትባለው ከተማ የመኪና ማቆሚያ ስፍራ ላይ ታየ። እሱንም በዚያ ቀን ነዋሪዎች በመዶሻ መትተው ደረማመሱት። በተለያዩ የዓለማችን ክፍሎች የታዩት እነዚህ ቅርጾች ምንጫቸው አንድ አይመስልም። ምናልባትም ሌሎቹ መጀመሪያ የታየው የዩታህ ቅጂ ሳይሆኑ እንዳልቀሩ ይገመታል። የካሊፎርኒያውን የሰሩት የብረት ስራ አርቲስቶች ናቸው።
ምናልባትም ለማስተዋወቂያ የተሰሩ ይሆን? የዩታህ በአውሮፓውያኑ 2020 ቢታይም 5 ወይም 4 ዓመታት ከዚያም ቀደም ብሎ በዚያ በረሃ ላይ መቆየቱ ይህንን መላምት እውነት አያስመስለውም። ሌላኛው ብዙዎች ያመኑት መላምት ደግሞ በዩታህ Westworld የተሰኘው ተከታታይ ሳይንሳዊ ልቦለድ ፊልም በአውሮፓውያኑ 2015 ከተቀረጸበት አቅራቢያ ከመገኘቱ ጋር ያያይዙታል። የፊልሙ ተዋናዮችና ሰራተኞች ሆን ብለው ለቀልድ የተዉት ወይም ለፊልሙ ግብዓት እንዲሆን የተሰራ ሊሆን ይችላል ሲሉ መላምታቸውን ያስቀመጡም አሉ። ሌላኛው መላምት ደግሞ እነዚህ ባዕድ የሚመስሉ ቅርጾች የጥበብ ስራዎች ሊሆኑ እንደሚችሉ የሚገልጹት ነው። ስለዚህ በዩታህ የተገኘው በአንድ አርቲስት ከተተከለ በኋላ ተከታታዮቹ የዚያ ቅጂ ሊሆኑ ይችላሉ ተብሏል። እንዲያ ከሆነ የሰራውስ አርቲስት ማን ይሆን የሚል ጥያቄን ደግሞ ያጭራል። The Most Famous Artist የተሰኙ የአርቲስቶች ስብስብ የዩታህ እና የካሊፎርኒያ እኛ ነን የሰራናቸው ብለው ነበረም። ቡድኑ በድረገጹ ላይም ለትክክለኛው የ alien ወጥ ቅርጽ በ45,000 ዶላር ሽያጭ አቅርቤያለሁ ሲልም አስተዋወቀ። ነገር ግን ወዲያውኑ እነ ትራቪስ ኬኒ የካሊፎርኒያውን ሲገነቡ የሚያሳዩ ምስሎች በማህበራዊ ሚዲያ ገጻቸው ላይ ያወጡት። ይህም The Most Famous Artist እንዳልሰሩት ማረጋገጫ ተገኘም። ምናልባትም በዩታህ የነበረውን ሰርተውት ይሆን? ሆኖም የካሊፎርኒያው እነሱ አለመሆናቸውን ተከትሎ አመኔታን አላገኙም። ሌላኛው በዩታህ የተገኘው ሰራ ተብሎ የሚገመተው በ2011 እንደ አውሮፓውያኑ የዘመን ቀመር ሕይወቱ ያለፈው ቀራጺ ጆን ማክራኬን ነው። በብረት የሚሰራቸው ቅርጾች ከዚህ ጋር ተመሳሳይ እንደሆኑም ይነገርለታል። የሚሰራቸው የብረት ምሰሶ ቅርጾች Space Odyssey ፊልም ላይ ለተካተቱ ቅርጾች ተጽዕኖ እንዳሳደረም ተናግሮ ነበረም። አርቲስቱ በተለያዩ የዓለም ፍጡራን ወይም alien መኖር ያምን የነበረ ሲሆን ስራዎቹም ከሌላ ዓለም እንደመጡ እንዲመስል ያደርግ ነበረ። አንድ የስነ ጥበብ ጋዜጣም በዩታህ የተገኘው ቅርጽ ምን ያህል ከአርቲስቱ የቀደመ ስራ ጋር ተመሳሳይነት እንዳለው ዘገበም። የአርቲስቱ ልጅ ፓትሪክ ማክክራን አባቱ የጥበብ ስራዎችን በምድረ በዳዎች ላይ በመትከል ሰዎች ድንገት እንዲያዩዋቸው እንደሚፈልግ የማድረግ ራዕይ ነበረው ሲል ለኒውዮርክ ታይምስ ተናግሯል። ልጁ ብቻ ሳይሆን የአርቲስቶቹን ስራዎች ስብስብ የያዘው ዴቪድ ዝዊርነር ጋለሪ ባለቤት የሆነው ዴቪድ ዝዊርነር የዩታህ ክስተት የአርቲስቱ ስራ እንደሆነ የማያከራክር ነው ሲል ለኒውዮርክ ታይምስ ገልጿል። አርቲስቱ በዩታህ ምናልባትም በሮማንያ የተገኙትን ቀርጾ ከሞተ በኋላ ይፋ እንዲሆኑ ሚስጥራዊ መመሪያዎችን ሰጥቶ ሊሆን እንደሚችልም ተገምቷል። ሆኖም ግን የዩታህ ምሰሶ ፎቶዎች ዴቪድ ዝዊርነር በቅርበት ከገመገመ በኋላ ጆን ማክራክን አልሰራቸውም አለ። ምክንያቱም ደግሞ አርቲስቱ ቅርጾቹን ይሰራ የነበረው በእጆቹ ሲሆን የዩታህ ቅርጽ ግን የተገነባው በማሽን መሆኑን በመጥቀስ ነው። የጥበብ ስራዎች ሊሆኑ እንደሚችሉ በርካታ ማስረጃዎች ቢኖሩም ማን ወይም እነማን ሰሯቸው የሚለው ግን እስካሁንም እንቆቅልሽ ነው። በተለያዩ የዓለማችን ክፍሎች ብቅ ጥልቅ እያሉ የሚታዩት እነዚህ ግዙፍ የብረት ቅርጾች በአስደናቂነታቸው በርካታ መላምቶችን በማስከተልም አሁንም አነጋጋሪነታቸውና አስፈሪነታቸው ቀጥሏል።